ጤና ይስጥልን። የኢትዮጵያ ኬብል ቴሌቪዥኖች ነን።
ሰላም አምባሳደሮቻችን፣ ይህ ኢትዮጵያ ኬብል ቲቪ ነው። ኢትዮጵያ ማለት እንግዲህ ፍጹም የሆነ ዓለም ወይም ሚዛናዊ ዓለም ማለት ነው። የመረጃ ልዕልና የምታገኙበት ይህ የኢትዮጵያ ኬብል ቲቪ ደግሞ የምትተማመኑበትን መረጃ ወደ እናንተ ስለምናደርስ ስያሜውን በዚሁ አድርገነዋል። Subscribe በማድረግ እንድትከታተሉን ግብዣችን ነው።
የመረጃ ልዕልና የስራ መርሃችን አድርገን ዝግጅቶቻችን አጠናቀን ወደ እናንተ ቀርበናል።
በኢትዮጵያ ኬብል ቲቪ የምታገኟቸው ፕሮግራሞችም አንደኛው ቆንጆዎቹ ነው። ቆንጆቹ የአፍሪካ ጉዳይ ይዳሰስበታል። በተለይ ደራሲው ሰርቅ ዳንኤል ጥሩ አድርጎ የጻፈው መጽሐፍ አለ፣ ቆንጆቹ ማለት ነው። እንግዲህ የአፍሪካ የወደፊቶቹ ገና አልተወለዱም ይላል። በዚህ ኬብል ቲቪ ደግሞ ያሉትን የአፍሪካ መሪዎች እንደዚሁም ጥሩ ሀሳብ፣ ጉምቱ ሀሳብ ያላቸውን ሰዎች በማንሳት ይዳሰስበታል። የዜና ትንታኔያችን
ከተከሰቱ ሁነቶች ተሻግረን ዜና በጥልቀት የሚብራራበት፣ ዜናዎች የሚተነተኑበት የኢትዮጵያ ዜና ዝግጅታችንም በየዕለቱ ወደ እናንተ ይደርሳል።
ሀገራችን እንደምታውቁት እንግዲህ ቀጠሮ በሚመስል ደረጃ በየ20 ዓመቱ ጦርነት አለ። ይህንን እያስተዋልን ነው እና በእኛ ትውልድ ምን ማድረግ አለብን ብለን የተነሳነው ጉዳይ ነው። ምክንያቱም በቤት ውስጥ ሀሳብ ቢነገር እና ሀሳብ ቢንሸራሸር ኖሮ ለጦርነት ማንጋበዝም ነበር ማለት ነው። ጦርነት የሚካሄድበትን በጀት ለተለያዩ የልማት ፕሮጀክቶች ማዋል እንችል ነበረ በሀሳብ ብንግባባ ኖሮ ማለት ነው። ስለዚህ ቤት ለሀሳብ ዝግጅታችን ይህንን ሀሳብ ለማምጣት ወደ እናንተ ይታትራል።
ዓለም ላይ የሚሆኑ ክስተቶች፣ ዓለም ላይ ያሉ ኩነቶች አምባሳደሮቻችን መቼም አይመለከተንም አትሉምና በዓለም የትንታኔያችንም የዓለም ጉዳዮችን ከተለያዩ አቅጣጫዎች በማየት ዜናዎችን፣ መረጃዎችን፣ የተለያዩ እውነቶችን ወደ እናንተ ለማድረስም ዝግጅታችን አጠናቀናል። ዓለም የሁላችን ቤት ስለሆነች ይህ ዝግጅታችን ዓለሜ ብለን ሰይመነዋል።
ቶ እንግዲህ የመቻል ምልክት ማሳያ ነው። እንደዚሁም ሚዛናዊ የመሆን ማሳያ በመሆኑ የተለያዩ ዝግጅቶች በዚህ በቶ ክፍለ ጊዜያችን ውስጥ ይካተትበትና ወደ እናንተ ወደ ተመልካቾቻችን ይደርሳል። ትወዱታላችሁ።
ሀሳባውያን የሆኑ፣ ለኢትዮጵያ የሚያስቡ፣ ለኢትዮጵያ ብዙ የሚሰሩ፣ ብዙ የሚጽፉ፣ እናንተ የምትወዷቸው፣ እናንተ የምታደንቋቸው ሰዎች ሀሳባቸውን ወስደን በኢትዮጵያ ትንታኔ በሰፊው እንመጣበታለን።
በህግ አምላክ የሚል ዝግጅትም አለን። እንግዲህ በተለይ በኢትዮጵያውያን ዘንድ በህግ አምላክ ከተባለ ማንም አይንቀሳቀስም፣ ህግ ይዳኝ፣ ህግ ይፍረድ እንደማለት ነው እና የህግ ጉዳዮች በዚህ ዝግጅት ይከወናሉ። እኔ ለኢትዮጵያ ዝግጅታችን ደግሞ ሁሉም ሰው እንግዲህ ያለውን ሀሳብ፣ እኔ ለኢትዮጵያ ምን ሰራው፣ ለወደፊት ምን እሰራላታለሁ፣ እንደዚሁም ምን ምኞት አለኝ የሚለው የእናንተ የተመልካቾቻችን ድምፅ የሚሰማበት ነው። የኢትዮጵያ ኬብል ቲቪ አምባሳደሮቻችን እናንተ ናችሁ። ተመልካቾቻችን በየሄዳችሁበት በሙሉ ስለምታስተዋውቁንና
ቤተሰብ በመሆን ዝግጅቶቻችን subscribe በማድረግ
እንደዚሁም የደውል ምልክቱን በመጫን በየቀኑ የምናዘጋጃቸው ዝግጅቶች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ለወዳጅ ለዘመድም እንደዚሁም እንድታጋሩ እንጠይቃለን።
ኢትዮጵያ ኬብል ቴሌቪዥን የመረጃ ልዕልና ቤተሰብ ይሁኑ።
አምባሳደሮቻችን ከኛ ጋር ስለምትሆኑ እናመሰግናለን።